الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب باب الشركة والوكالة. ስለ ሸሪካና ስለ ወካላ የሚብራራበት ባብ ነው አሉ። ሸሪካ በአማርኛችን ከዚህ ራቅ ያለ አይደለም፣ መሻረክ ማለት ነው። ብዙ አይነት የሸሪካ አይነቶች አሉ፣ ሁሉም ይቻላሉ። مع اختلاف في بعدها። والوكالة ማለት ማወከል፣ አንድ ሰው አንድን ሰው ቢያወክለው እኔን ወክለህ ይሄን ነገር ሽጥ ወይም ይሄን ነገር ግዛልኝ ቢለው ወካላ ተንቀሲም ኢላ ቅስመይን ወካላ ሙጥለቃ ወወካላ ሙቀየዳ ይቻላሉ ሁለቱም። ሲዓርፈው ምን ይላል? ሉገተን ሸሪካን ሲዓርፍ هو لغة خلط النصيبين بحيث لا يتميز أحدهما عن الآخر። እንግዲህ አንተ ድርሻ ገንዘብህ አለ የኔ አለ፣ የሁለታችንንም ገንዘብ ባንድ ማቀላቀል ያንዱ ካንዱ እስከማይለይ ድረስ እሱ ሸሪካ ይባላል አለ ሉገተን። ወሸርዓን عقد بين المتشاركين في الأصل والربح في اصطلاح الفقهاء وفي تعريف الشريعة شركة مالت من مالت ነው አሉ። عقد بين المتشاركين ተሻሪኪናም ይቻላል። ሁለት መሆናቸው ብቻ ሸርጥ አይደለም፣ ሶስትም አራትም ሊሆኑ ይችላል። ሁለት ተሻራኪዎች መካከል የሚፈጸም አቅድ ነው አሉ። في الأصل والربح የሚስማሙት ደግሞ በትርፉ ብቻ ሳይሆን ረእሰል ማል ካፒታሉንም ባንድ ያቀላቅሉና ከዛ የሚገኘውን ትርፍ ደግሞ ያው እንደ ስምምነታቸው መከፋፈል፣ ይሄ ሸሪካ ይባላል። والوكالة لغة الحفظ والتفويض። ወካላ ማለት ደግሞ من حيث اللغة መጠበቅና አንድ ነገር ወደ አንድ ነገር ማስጠጋት ማለት ነው አሉ። وشرعا إقامة الغير مقام نفسه في التصرف ممن يملكه። اصطلاحا أو شرعا ወካላ ማለት ሌላን ሰው አንተ ቦታ ማቆም፣ አንተ ለራስህ ትሸጥ ትገዛ የነበረውን ራስህን ትተውና ሌላን ሰው እንዲሸጥልህ እንዲገዛልህ ማድረግ ወካላ ይባላል። ባይሆን ይሄ የሚወከለው አካል جائز التصرف أو من الذين يملكون التصرف ህፃን መሆን የለበትም። كذلك محجور عليه بالفلس أو بالسفه أو بغيرهما تصرف ለራሱ የሚችል የሚመልክ መሆን አለበት። የሚያወክለውም እንደዛው መሆን አለበት ይላሉ። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم قال الله أنا ثالث الشريكين ما لم يخن أحدهما صاحبه فإذا خان خرجت من بينهما. رواه أبو داود وصححه الحاكم. እንግዲህ ሐዲሱ ضعيف الجامع ላይ 1748ኛ ሐዲስ ነው ይላል። وهنا أيضا ضعيف رواه أبو داود 3383ኛ ሐዲስ ነው አሉ في سنن أبي داود والحاكم ሁለተኛ 52 وله علتان الحديث له علتان ሁለት በሽታዎች አሉ ውስጡ አሉ። جهالة أحد رواته إحدى العلتين ካወሩት ሰዎች አንደኛው የማይታወቅና መጅሁል መሆኑ፣ ሁለተኛው ዒላ والاختلاف في وصله وإرساله አንዳንዶቹ መውሱል አድርገው አውርተውታል። አንዳንዶቹ እንግዲህ بذكر الراوي አቢ ሁረይራን በመዝከር ማለት ነው። አንዳንዶቹ بدون ذكر أبي هريرة አውርተውታል። እነዚህ ሁለት ዒላዎች ስላሉበት ሐዲሱን አላተበቱትም። ሐዲሱ ምንድነው የሚለው? አቡ ሁረይራ የተላለፈ ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አላህ እንዲህ አለ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አነ እኔ ይላል አላህ ሱብሓነሁ ወተዓላ ሳሊሱ ሸሪከይን የሁለት ሸሪካዎች የሁለት ሰዎች ሶስተኛ ነኝ። እንግዲህ መዕያ ዓማ መዕያ ኻሳ የሚባል አለ። እዚህ ላይ የተፈለገው መዕያ ኻሳ ነው። ሁለት ሰዎች ተሻርከው በአንድ ሲሰሩ ሶስተኛቸው እኔ ነኝ ማለት እንግዲህ እጠብቃቸዋለሁ፣ ገንዘባቸውን እጠብቅላቸዋለሁ፣ በረካ አረግላቸዋለሁ። ቢልሕፍዚ ወልከላአቲ وإنزال البركة في أموالهما ይህን በማድረግ ሶስተኛቸው እኔ ነኝ ይላል አላህ Subhanahu Wa Ta'ala። ምን እስካልሆነ ድረስ ማለም የኹን አሐዱሁማ ሷሒበ አንድኛው ጓደኛውን እስካልከዳው ድረስ እኔ ገንዘባቸውን የተንከባከብኩ በረካ እያረኩ በመጠበቅ ሶስተኛቸው ነኝ። አንድኛው ጓደኛውን እስካልከዳ ድረስ። ፈኢዛ ኻነ ከከዳው አለ አላህ Subhanahu Wa Ta'ala ኸረጅቱ ሚን በይኒሂማ ከመካከላቸው እወጣለሁ አለ አላህ Subhanahu Wa Ta'ala። ይሄም ምን ማለት ነው እንግዲህ መዒየል ኻሳን አያገኙም። ከተሸዋወዱ አንዱ አንዱን ከሸወደ እዛ የምጠብቀው የነበርኩትን ገንዘብ በረካ ኢንዛል የማረገው የነበረውን ያንን እተውና በረካ እንዳጣ እንዲከስሩ አረጋቸዋለሁ ይላል ሐዲሱ። ስለዚህ እንግዲህ ከዚህ ሐዲስ የምንረዳው ሸሪካ እንደሚቻል ሱቡቱ ቢልኪታብ ወሱና ነው ብለዋል። ሱና አሁን የሚመጡ ሐዲሶች في الكتاب في سورة صاد وإن كثيرا من الخلطاء لا يبغي بعضهم على بعض إلا الذين آمنوا وعملوا الصالحات إلى آخره። خلطاء ማለት የኸሊጥ ጀምዕ ነው። ኸሊጥ ማለት هو الشريك ገንዘቡን ሌላ ሰው ጋር አቀላቅሎ በአንድ የሚሰሩ ሰዎች ኹለጣ ይባላል። ስለዚህ በኪታብም ሰብተዋል፣ በሱናም ወደፊት የሚመጡም አሐዲሶች አሉ። በሱናም ሰብተዋል። ወልኢጅማዑ ዐለይህ ወከዛሊከ አልቂያስ የቅተዲሃ። ስለዚህ ከዛ ሐዲስ ሸሪካ መስበቱን ተረዳን። وعن السائب بن يزيد المخزومي أنه كان شريك النبي صلى الله عليه وسلم قبل البعثة فجاء يوم الفتح فقال مرحبا بأخي وشريكي رواه أحمد وأبو داود وابن ماجه. الحديث صحيح أبي داود 4049 حديث ነው ይላል። እዚህም ሙኸርጁ حسن رواه أحمد الإمام أحمد في المسند ሶስተኛ 425 ይላል። واللفظ له اللفظ للإمام أحمد في مسنده رحمه الله። ይህ ሳኢብ የተሰኘ ሰሓቢ እብኑ አቢ ሳኢብ ይባላል። አባቱ ስም እዚህ ላይ እንግዲህ የዚድ አለው ሰይፍይ ነው የሚሉም አሉ። المهم ቁረሺ መኽዙሚ من በኒ መኽዙም ነው ሐዲሱ እንደሚለው። ወዑሚረ ኢላ ኺላፈት ሙዓዊያ እዛ ሐዲሱ ላይ መኽዙሚ ብሎ ነስቦታል። ቀቢላው من በኒ መኽዙም ነው እና በጣም ቆይተዋል ይባላል። ሰውየው እስከ ሙዓዊያ ኺላፋ ጊዜ የነበረ ሰሐቢይ ነው ረዲየላሁ ዐንሁ። أنه كان شريك النبي صلى الله عليه وسلم قبل البعثة ነቢያችን ሰለላሁ ዐለይሂ ወሰለም ነቢይ ተደርገው ከመላካቸው በስተፊት ይሄ ማን ነው ሳኢብ የተሰኘ ሰሐቢ የነቢያችን ሰለላሁ ዐለይሂ ወሰለም ሸሪካ ነበረ። እንግዲህ ተሻርከው በአንድ ይሰሩ ነበር ማለት ነው። ቀብለ البعثة فجاء يوم الفتح የፈትሕ ቀን መጣ ወደ ነቢያችን ሰለላሁ ዐለይሂ ወሰለም። ፈትሕ ማለት እንግዲህ ፈትሑ መካ ነው። ሰነተ 80 من الهጅራ ሰልሟል። ከዛ በኋላ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ሲመጣ ፈቃለ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? መርሐበን ቢአኺ ወሸሪኪ። እንግዲህ ሰለመ ወንድሜ ያሉት ነው። ሸሪካቸው ስለነበረ መርሐበን ቢአኺ ወሸሪኪ አሉት። መርሐበን ማለት እንግዲህ አህለን ወሰህለን አብሽር፣ ሰፋ ያለ ቦታ ነው የመጣኸው፣ ጥበት የለብህም من الرحب ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተርሒብ አድርገውታል። ስለዚህ ከዚህ ሐዲስም የምንረዳው ሸሪካ የሰበተ መሆኑን ነው። እንግዲህ ቀብለ البዕث የተሰራው ነገር እንኳን ተሽሪዕ ባይሆን አሁን ነቢያችን ሰለላሁ ዐለይሂ ወሰለም አጸደቁት። አሁን ባዕደ البዕث ፈትሕ ላይ ተገናኝተው እሱ ጋር ሌላም ኢክራም እሕትራም አድርገውታል ሰውየውን። እንደውም በሌላ ሐዲስ لا يماري ولا يجاري أو لا تماري ولا تجاري፣ አትጨቃጨቅ፣ አትዘልም፣ ጥሩ ሸሪካ ነበርክ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ሰውየውን አመስግነውታል ይባላል። ከዚህም የምንረዳው ሸሪካ መሽሩዕ መሆኑን። وعن عبد الله بن مسعود رضي الله عنه قال اشتركت أنا وعمار وسعد فيما نصيب يوم بدر. الحديث رواه النسائي وغيره ضعيف النسائي 4697 ይላል። ضعيف رواه النسائي الإمام النسائي ሰባተኛ ሙጀለድ 319 ገጽ ይላል። ወአቡ ዳውድ 3388ኛ ሐዲስ፣ ወብኑ ማጃ 2288 من طريق أبي عبيدة። እንግዲህ ሐዲሱ የሚወራው ከአቡ ዑበይዳ መንገድ ነው። ይሄ አቡ ዑበይዳ ማለት የአብዱላህ ብን መስዑድ ልጅ ነው። عن أبيه عبد الله بن مسعود به። እንግዲህ አቡ ዑበይዳ አልሰማም ታባቱ ይባላል። ካነ ሰጊራ ከብኑ መስዑድ የሰማው ነገር የለም። ስለዚህ እንቂጣዕ ይኖረዋል ማለት ነው ሰነዱ ላይ። ወተማሙሁ ፈለም አጂ አና ወዐማሩን ቢሸይ ወጃአ ሰዒድ፣ ሰዒድ ይላል ሰዕድ ነው ያኢቱ ትፋቃለች። ወጃአ ሰዕዱን ቢአሲረይኒ፣ ሰዒድ አይደለም ሰዕድ ብኑ አቢ ወቃስ ነው። እንግዲህ ሐዲሱ የሚለው ይሄ ደግሞ ሸሪከተል አብዳን የሚባል ነገር አለ። يجيزها بعض الأئمة ويمنعها الآخرون። አብዳን ማለት ምንም ገንዘብ ሳይኖርህ ሰውነት አለህ፣ ትሰራለህ፣ እኔም እሰራለሁ፣ አንተም የምታገኘውን ስራ እኔም የማገኘውን ልስራና የምናገኘውን እንጋራ የሚገኘውን ነገር ማለት በአጠራር ደረጃ ሸሪከተል አብዳን ብለው ይጠሩታል። እሱ ይቻላል ወይ? ይቻላል የሚሉት ሰዎች ማስረጃቸው ይሄ ኢብኑ መስዑድ ሐዲስ ነው። እንግዲህ በድር ስንሄድ ያው ገኒማ ይገኛል፣ ከሚገኘው ገንዘብ ከድርሻችን ላይ እንሻረክ ሁላችንም ተባብለን ሄድን ነው የሚለው ሐዲሱ። አልሰበተም እየተባለ ነው እንጂ አቡ ዑበይዳ ነው ያወራው ከአባቱ። ወአቡ ዑበይዳ ለም የስመዕ ሚን አቢሂ ሸይአን። ስለዚህ ይህን የሚያበቁ አይማዎች አሉ። አይ ገረር ነው ያገኙ አያገኙ ስለማይታወቅ ገረር ስላለበት ሸሪከተል አብዳን አይቻልም የሚሉም አይማዎች አሉ። ሐዲሱ የሚለው እንግዲህ ከአብዱላህ ብን መስዑድ እንዳልነው ከሳቸው ነው የተወራው። ቃለ ምን ይላል? እሽተረክቱ ተሻረክኩ አሉ። አነ እኔና ያው አማሩን ያለውን በታው ለማዓጠፍ ነው ይሄንን ዶሚር ተውኪድ ያመጡት ዶሚር አልፈስሉ። ወዓማሩን ዓማር ብኑ ያሲር ወሰዕዱን ሰዕድ ብኑ አቢ ወቃስ ሶስታችን ተሻረክን ቅድም ያልነውን የሸሪካ አይነት ፊማ ኑሲቡ የውመ በድሪን የውመ በድር በምናገኘው ነገር ገና እኮ ሳያገኙት ነው። ስናገኝ በምናገኘው ነገር ሸሪካዎች እንሁን ተባባልንና ተሻረክን አሉ። ስለዚህ ይሄ እንግዲህ አሁንም ሐዲሱ የሚመራው ሸሪካ የሚቻል መሆኑን አልሐዲሰ ማለት እቅራኢ አልሐዲሰ ቢተማሚሂ ተማሙ እንግዲህ ቅድም ብለናል። ፈለም አጂ አና ወዐማሩን ቢሸይ አሉ። እኔና ዐማር ብኑ ያሲር እዛ በድር ላይ ተሳትፈናል፣ ግን ምንም ነገር አላገኘንም፣ አላመጣንም፣ የሆነ ገንዘብ ይዘን አልመጣንም አሉ። ሰዕድ እንግዲህ ኃይለኛ ናቸው። እሳቸው ሁለት ምርኮኛ ይዘው መጡ ይላሉ አብዱላህ ብኑ መስዑድ ረዲየላሁ ዐኒል ጀሚዕ። ስለዚህ ሸሪከተል አብዳን ይባላል አጠራሩ። ይቻላል የሚሉት ሰዎች ማስረጃቸው ይሄ ነው። አይቻልም የሚሉት ሰዎች ደግሞ ሐዲሱ ضعيف ነው፣ مع ضعف الحديث እንግዲህ ደሊል ሊሆን አይችልም ይላሉ። على كل الأحوال ከሐዲሱ አስለ ሸሪካ መሽሩዕ መሆኑን እንረዳለን። وعن جابر بن عبد الله رضي الله عنهما قال أردت الخروج إلى خيبر فأتيت النبي صلى الله عليه وسلم فقال إذا أتيت وكيلي بخيبر فخذ منه 15 وسقا. رواه أبو داود وصححه. أبو داود زقبه صحيح نوم بلوتال ይላል። ضعيف الجامع 288ኛ ሐዲስ ነው ይላል። እዚህም ሙኸርጁ ضعيف رواه أبو داود في سنن أبي داود 2622ኛ ሐዲስ ነው ይላል። وفي سنده ابن إسحاق وهو مدلس وقد عنعنه። እንግዲህ ኢብኑ ኢስሐቅ صاحب المغازي المعروف ሙደልስ ናቸው ይባላል። ደግሞ ሲያወሩት حدثني ወይ سمعت ሳይሉ ከሸኻቸው በዓን عن فلان ብለው ስላወሩት አፈተል ሐዲሱ ይሄ ነው ብለው ሐዲሱ አልሰበተም ይላሉ። አላ ኩሊን እስካሁን የቀራናቸው አንድ ሶስት ሐዲሶች ቀርተናል። የአቡ ሁረይራና የአሳኢብ የአብዱላህ ብኑ መስዑድ የመጀመሪያውን ጁዝእያ ሚነ ተርጀማ የሚያሰብቱ አሐዲሶች ናቸው። ሸሪካ የሚባለውን ሙዓመላ በዲናችን መሽሩዕ መሆኑን የሚያሰብቱና የሚያረጋግጡ አሐዲሶች። አሁን ደግሞ والوكالة ላለው للجزء الثانية من الترجمة ይሄ ሐዲስ ጃቢር ብኑ ዓብድላህ አልአንሳሪ ረዲየላሁ ዐንሁማ ምን ይላሉ? ከመዲና ወደ ኸይበር መውጣት አሰብኩኝ አሉ። እንግዲህ ኸይበር ከአሁን በፊት አሳልፈናል። ከመዲና ወደ ሻም ሲኬድ የሚገኝ ሀገር ነው። 165 ኪሎ ሜትር አካባቢ ርቀት አለው ከመዲና ወደ ሻም ሲኬድ የሚል አሳልፈናል በሆነ አጋጣሚ። እና ከመዲና ወደ ኸይበር መውጣት አሰብኩኝ። እንግዲህ ሲያስቡ ነቢያችን ሰለላሁ ዐለይሂ ወሰለም አስፈቅደው ተናግረው ነው የሚሄዱት። እንደዛ ስለሚያደርጉ ፈአተይቱ ነቢየ ሰለላሁ ዐለይሂ ወሰለም ነቢያችን ዘንድ መጣሁና ነገርኳቸው ነው። ወደ ኸይበር ልሄድ ነው ብዬ ለነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ ሊናገሩ። ፈቃለ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኢዛ አተይተ ወኪሊ ቢኸይበር፣ እንግዲህ ወኪል እያሉ ነው። ኸይበር ባለው የኔን ተወካይ እዛ ወኪል ዘንድ ስትደርስ ፈኹዝ ሚንሁ 15 ወስቀን 15 ወስቅ ያዝ ከሱ ተምር ማለት ነው። እንግዲህ ወስቅ ማለት ምን ማለት እንደሆነ አሳልፈናል في كتاب الزكاة في التفاصيل። 15 ወስቅ ተቀበልልኝ ከሱ ብለው እንግዲህ እዚህ ከሁለት በኩል ነው ወካላ መብቃቱን ያገኘ ነው። አንደኛ ጃቢር ኢብኑ ዓብድላህ ነቢያችን ሰለላሁ ዐለይሂ ወሰለም ምን እያረጉት ነው? እየወከሉት ነው። እኔን ወክለህ እዛ የኔ ወኪል አለ ከሱ 15 ወስቅ ተቀበልልኝ። ከዛሊከ እዛ ኸይበርም ነቢያችን ሰለላሁ ዐለይሂ ወሰለም ወክሎ ምን የሚያደርግ አለ ማለት ነው፣ ተሰሩፍ የሚያደርግ አለ። ስለዚህ ወካላ ይቻላል መሽሩዕ ነው ማለትን ከዚህ ከጃቢር ሐዲስ እንረዳለን። ቅያስም ያስፈርዳታል ተብሏል። እንግዲህ አልዑለማ ሙጅሚዑን ብለናል። ቅያስም ያስፈርደዋል። አንተ ሁል ጊዜ እንግዲህ ጤና ላታገኝ ሊያምህ ይችላል፣ ወይ ገንዘብ ሌላ ሀገር ሊሆን ይችላል። አሁን እንደተባለው ማወከል አይቻልም ቢባል ብዙ ችግር ውስጥ መግባት ስለሚኖር ወካላን የቅተዲሃ አልቅያስ። እንግዲህ አዲለተ ሸሪዓ አልአርበዓ አራቱ ሁሉ ያአይዷታል። በአራቱ ሁሉ ደሊል ሰብቷል ማለት ነው ወካላ። ሐዲሱን እንግዲህ አልሞላውም። ረዋሁ አቡ ዳውድ ወሰሐሐ። እንግዲህ እንደ አቢ ዳውድ ሐዲሱ ሰሒህ ነው ማለት ነው። እንደ ገይሪሂ ቅድም እንዳልነው ኢብኑ ኢስሐቅ ነው ያወራው። ወሆ ሙደሊስ ወቀድ አንዓነሁ፣ በዛ የተነሳ ሐዲሱን ضعيف ነው ያሉ። ተማሙ إن طلب منك آية فاجعل يدك في ترقوته ይላል ሐዲሱ። ሌላ ቦታ ሲሞላ ምንድን ማለት ነው? ይሄን ማለት እንግዲህ ጃቢርን ወክለው ነብያችን ሰለላሁ ዐለይሂ ወሰለም 15 ወስቅ ተቀበልልኝ ብለው ላኩት። እዛ ኸይበር ካላቸው ወኪል አይ አንተ ለመላክህ ነብያችን ሰለላሁ ዐለይሂ ወሰለም ለመላካቸው አንተን ምን ምልክት አለህ? ምን መረጃ አለህ ብሎ አላምንህ ብሎ ከጠየቀህ እዛ አንገቱ አካባቢ እቺ አጥንት አለ ብለናል፣ ተርቆዋ ትባላለች። ምልክት ሲጠይቅህ መረጃ ሲጠይቅህ ለመላክ እኔ አንተን እዛ ተርቆዋ አንገቱ አካባቢ እጅህን አስቀምጥለታል። እንግዲህ እዛ ጋር ስምምነት አላቸው ማለት ነው። ነብያችን ሰለላሁ ዐለይሂ ወሰለም እምልከው ሰው ይሄን ያደርጋል ብለው እዛ ጋር ተስማምተዋል። ምልክት ሲጠይቅህ እዛ ተርቆዋ ላይ እጅህን አርግለት ብለው ነብያችን ሰለላሁ ዐለይሂ ወሰለም ላኩት ጃቢርን። ስለዚህ ከዛ ሐዲስ የምንረዳው ወካላ መሽሩዕ መሆኑን እንረዳለን። طيب አሁንም ያለፈ ሐዲስ ነው የሚያመጡት። وعن عروة البارقي رضي الله عنه أن رسول الله صلى الله عليه وسلم بعث معه بدينار يشتري له أضحية أضحية እትም ይቻላል ብለናል። الحديث رواه البخاري في أثناء حديث وقد تقدم حديثه አልፏል አሉ። እዛ አለፈበት ቦታ ማየት ነው። አሳልፈነዋል ሐዲሱን بأطول من هذا ሐዲሱ አልፏል። ቡኻሪ እንግዲህ ሌላ ሐዲስ ጋር ጭምር አውርቶታል ዘግበውታል እያሉ ነው። ቡኻሪ ላይ ያለ ሐዲስ እንግዲህ ያው على شرطه ከዘከረው لا يسأل عنه። ሰሐቢው ዑርዋ ይባላል። አልባሪቂ ንስባ ነው ወደ ቀቢላው ረዲየላሁ ዐንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ በዐሰ መዐሁ ቢዲናር እርሱ ጋር አንድ ዲናር አስይዘው ላኩኝ ይላል።
يشتري له أضحية ኡድሕያ ግዛልኝ ብለው አንድ ዲናር አስይዘው ላኩ። ሐዲስ እንግዲህ አልፏል ብለናል። في البሉግ ነቢያችን ሰለላሁ ዐለይሂ ወሰለም አሁን ሙዳዓው ወይም እዚህ ቦታ ያመጡት የዑርዋ አልባሪቂን ሐዲስ አልሙሰኒፍ ኢብኑ ሐጀር ረሂመሁላህ ወካላ ስለሆነ ባቡ الوكالة الشركة والوكالة ስለሆነ ወከሉት። ስለዚህ ኡድሕያ ራስህ መግዛቱ የተሻለ ነው፣ አፍደል ነው፣ ዒባዳ ነው ተብሏል። ኡድሕያ አንተ ሙባሽር መሆንህ ላ ሸከ አነሁ الأفضل፣ ላኪን የሆነ ምክንያት ካለ ወክለህ ብታስገዛ ችግር የለውም። ወክለህ ብታሳርድም ችግር የለውም። ሙባሸረቱ ዘብሕም አውላ ነው ይባላል። ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸው ቢስሚላህ ብለው አላ ሲፋሂማ እያስቀመጡ ሁለት ከብሸይኒ አምላሐይኒ አቅራነይኒ ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸው ናቸው ያረዱት። መወከልም ይቻላል። ስለዚህ አሁን ያመጡት ይሄ ነው። ይሄ ዑርወት አልባሪቅ የሚባል ሰሐቢ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ዲናር ሰጡና በዚህ ዲናር ኡድሕያ ገዝተህልኝና አሉት። ሄደና ገዛ ብለናል። ከዛ በኋላ ሁለት ገዛና አንዷን ሽጦ አንዷን ዲናርና ኡድሕያውን ይዞ ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጣ። ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ አደረጉለት። ሌላም የሚሰብትበት ሁክም አለ ብለናል። በይዕ አልፉዱል የሚባል ነገር እንዴት ነው የሚሆነው? እሱን ተፋሲሉን እዛ ላይ ያሳልፈናል። አልሙሂም እዚህ ባብ ላይ ሻሂዱ ምን هذا الحديث ነቢያችን ሰለላሁ ዐለይሂ ወሰለም ኡድሕያ እንዲገዛላቸው ዑርዋን ወክለዋል። ወካላ ሳቢት ነው ቢሱና ማለትን ከሐዲሱ እንረዳለን። ሐዲሱ ቡኻሪ في أثناء ሐዲስ ማለት ሌላ ሐዲስ መካከል ይህንንም ሐዲስ አብረው ዘግበውታል። وعن أبي هريرة رضي الله عنه قال بعث رسول الله صلى الله عليه وسلم عمر على الصدقة الحديث متفق عليه. الحديث አሁንም አልፏል። ቡኻሪ 1468 ይላል፣ ሙስሊም 983 አልፏል ሐዲሱ። ይሄም في كتاب الزكاة እንግዲህ ይሄም አሁን ነቢያችን ሰለላሁ ዐለይሂ ወሰለም ወክለዋል ዘካ ለመሰብሰብ ዑመርን ላኩ። አሚሩል ሙእሚኒን ዑመርን እንግዲህ ይልኩ ነበር። የዘካ አመት ሲሞላ በየአቅጣጫው ዘካ የሚሰበስቡ ሶሐቦች ነቢያችን ሰለላሁ ዐለይሂ ወሰለም ይወክሉና ይልካሉ። ስለዚህ ዘካ ለመሰብሰብም መወከል ይቻላል። ሐዲሱ አልፏል። እንግዲህ ዑመርን ላኳቸው። ሶስት ሰዎች ከለከሉ አሉ መጡና ማዲህ ሸባብ ከነዛ መካከል የነቢያችን ሰለላሁ ዐለይሂ ወሰለም አጎትም ተጠቀሰ። ኻሊድ ብኑ ልወሊድ፣ ዓባስ ብኑ ዓብድልሙጠሊብ፣ እብኑ ጀሚል ሶስቱ እነዚህ ዘካ እምቢ አሉ ተባለ። ተፋሲሉ እዛ ሐዲስ ላይ አልፏል ብለናል። አልፏል ሐዲሱ ኪታብ ዘካ እዛ ላይ ዘወር ብለን እናስታውሳለን። አሁን እዚህ ያመጡት የደገሙበት ምክንያት ዑመር ነቢያችንን ሰለላሁ ዐለይሂ ወሰለም ወክለው ስለሆነ ነቢያችን ወክለዋቸው ስለሆነ ወካላ መሽሩዕ ነው ለማለት ይህንን ሐዲስ እዚህ አመጡ። وعن جابر رضي الله عنه أن النبي صلى الله عليه وسلم نحر 63 وأمر عليا أن يذبح الباقية. الحديث رواه مسلم. صفة حجة النبي صلى الله عليه وسلم በመባል የሚታወቅ ረጅም ሐዲስ ተፋሲሉን ሁሉ ጠብቀው ጃቢር ብኑ ዓብድላህ ናቸው ያስተላለፉት ብለናል። من أفراد الإمام مسلم بالنسبة للشيخين ቡኻሪ ላይ የለም ሐዲሱ انفرد به الإمام مسلم ويشاركه من أصحاب السنن الإمام أبو داود رحمهم الله جميعا. ለዛ አቡ ዳውድም የሙስሊምን ያህል ባይረዝም في سنن أبي داود ሐዲሱ ረዘም ያለ ነው። صفة حجة النبي صلى الله عليه وسلم من البداية إلى النهاية ተፋሲሉ የተነገረበት የጃቢር ሐዲስ ላይ እንግዲህ አሁን للباب ሙጣበቃ ያለውን ብቻ ነው ያመጡት። እዚህ ላይ الحديث አሉ اقرأ الحديث بتمامه ነው። ሙስሊም ላይ አልፏል ብሏል። ኪታቡል ሐጅ ላይ እንግዲህ ማየት ነው። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሐጅ ሲሄዱ ሀዲ ይዘዋል ብለናል። ሀዲ ይያዛል። ሰውየው ቃሪን ከሆነ ሙተመቲዕ ከሆነ የጅብ ዐለይሂ አልሀዲ ሙፍሪድ ነው እንግዲህ ምንም የለበትም የሚባለው። ነቢያችን ሰለላሁ ዐለይሂ ወሰለም አለ ራጂሕ ቃሪን ናቸው፣ ሙፍሪድ ናቸው፣ ሙተመቲዕ ናቸው የሚሉት ሰዎች ተእዊል ያስፈልገዋል።
الراجح لعدة أحاديث ብዙ አሐዲሶች አምጥተው ቃሪን ለመሆናቸው ኢማም ኢብኑል ቀይም አስብተዋል ብለናል። እዛው ኪታቡል ሐጅ ላይ ሀዲ ይዘው ነበር። ስለዚህ አሁን እዚህ ላይ ያመጡበት ምንድነው? ወደ 100 የሚሆኑ ሀዲዮች ናቸው። ከ163ቱን ራሳቸው አረዱ ነብያችን ሰለላሁ ዐለይሂ ወሰለም 63ቱ። የቀረውን ደግሞ ዓልይን አዘው ረድ ብለዋል። ስለዚህ ወከሉ ነው። ሀዲዩን በማረድ ማንን ወከሉ? ዓልይን ወከሉ። ስለዚህ ወካላ ይቻላል። እንግዲህ 63 ግመል በአንድ አካባቢ በአንድ ሰዓት ማረድ ይከብዳል። ላኪን النبي صلى الله عليه وسلم نحر 63 ووكل للباقي عليا رضي الله عنه። ቂሷውን ብዙ ጊዜ እዛም ሐዲሱም ላይ እንዳልነው እንግዲህ ወደ የመን ተልከው ነበር ዓሊ ወአቡ ሙሳ ወሙዓዝ። ሙዓዝ አልመጡም ብለናል። ሐጀተል ወዳዕ አቡ ሙሳ አልአሽዓሪና ዓሊይ መጡ። ሲጠየቁ ምን ብላችሁ ነው ያሕረማችሁት ሲባሉ እኛ ነቢያችን ሰለላሁ ዐለይሂ ወሰለም ያሕረሙበትን አይነት ነው ኢሕራም ያረግነው። መልሳቸው የዓሊይም የአቡ ሙሳም ይሄ ነበር። ዓሊይ ሲጠየቁ ሀዲ ይዘሃል ወይ ሲባሉ አዎ ሀዲ ይዣለሁ አለ። እንግዲያውስ አንተ ሐጅህንም ዑምራህንም በአንድ ሰርተህ እኔ ስፈታ የውመ ነሕር ነው የምትፈታው ተባለ። አቡ ሙሳ ሲጠየቁ አልያዝኩም ሀዲ አሉ። አንተ ዑምራህን ሰርተህ ምን አድርግ ተባሉ፣ ትፈታለህ አሉ። ሀዲ ካልያዝክ ዑምራ ትሰራና ትፈታለህ። ከዛ በኋላ የስምንተኛው ቀን ዙልሒጃ በሐጅ እንደገና ተአሕርማለህ። ያንን የተባለውን አረብ ሐጅ ላይ ተፋሲሉን እንዳሳለፍ። ስለዚህ ነቢያችን ሰለም የውመ ነሕር ነው የሚታረደው ሀዲዩ ሚና ላይ። ነቢያችን ሰለም ከሙዝደሊፋ ተመልሰው እንግዲህ ይመጣል። ዘጠነኛው ቀን አረፋ ተውሎ ሙዝደሊፋ ይታደራል። ለይለተ ነሕር ትባላለች ያቺ ሙዝደሊፋ የምታደርበት ሌሊት። እዛ ላይ ሲነጋ መሽዓር አልሐራም የሚባለው ላይ ብዙ ዚክር ከተደረገና ዱዓ ከተደረገ በኋላ ፀሐይ ከመውጣቷ በፊት ወደ ሚና ይመጣል። ወደ ሚና መጥቶ መጀመሪያ የሚሰራው ጀምረተል ዐቀባ ይወረወራል ብለናል። 7 ጠጠር እሱን ወርውረው ነቢያችን ሰለላሁ ዐለይሂ ወሰለም ቀጥታ ነሕር ነው ያረጉት። بعد رمي الجمرة ሀዲ ይታረዳል። ከሀዲያቸው እንግዲህ አምጡልኝ ሀዲ ያሉና እዛ ሂደው ጀምረተል ኡላ አካባቢ ነው ያረዱት። መንሐሩ ረሱልላህ ሰለላሁ ዐለይሂ ወሰለም እዛ ነው ተብሏል። 63ቱን ከመቶዎቹ አረዱና የቀረውን ዓሊይ ረዲየላሁ ዐንሁ አንተ እረድና ይሄ የታረደውንም ሁሉንም ወኪሉ አንተ ነህ ስጥ ብለው ለመሳኪን ለምናምን እንዲሰጥ አጅረል ጀዛር እንዳትሰጥ እኛ እንሰጠዋለን ከራሳችን ብለው ነቢያችን ሰለላሁ ዐለይሂ ወሰለም አዘዙ። ከዛ ሚን ኩል በደና ቅጣ ቅጣ ተደረገና በድስት ተጥዶ ከዛ ከስጋቸው በልተው ከመረቃቸው ጠጥተው ከዛ በኋላ ወደ መካ ወደ ጠዋፍ አልኢፋዳ ሄዱ። የዛኑ የአስረኛው ቀን ብለናል ሐጅ ላይ። አሁን እዚህ ያመጡት ወአመረ ዐሊያን አን የዝበሐ አልባቂያ ከመቶ እንግዲህ 63 ሲቀነስ የቀረውን ማወቅ ነው። እነዛን የቀሩትን ዓሊይን ወክለዋል ነቢያችን ሰለላሁ ዐለይሂ ወሰለምና في ذبح الهدايا أو الأضحية بالتوكل ይቻላል ማለትም ከዛ ሐዲስ እንረዳለን። وعن أبي هريرة رضي الله عنه في قصة العسيف عسيፍ ማለት እንግዲህ ሰራተኛ ቅጥረኛ ማለት ነው ብለናል። ስለሱ ቂሷ قال النبي صلى الله عليه وسلم واغد يا أنيس على امرأة هذا فإن اعترفت فارجمها الحديث متفق عليه። ይመጣ ይሆናል እንግዲህ ወደፊት ሐዲሱ ረዘም ያለ ሐዲስ ነው። في اللؤلؤ والمرجان አሳልፈነዋል። ስለዚህ እዚህም ላይ ወካላ ነቢያችን ሰለላሁ ዐለይሂ ወሰለም ወክለዋል። ለዛ ነው ያመጡት። العسيف هو الأجير وزنا ومعنى። قال النبي صلى الله عليه وسلم واغدو يا أنيس على امرأة هذا فإن اعترفت فارجمها الحديث متفق عليه። ቡኻሪ በፈትሕ ነው ያመጣው። አምስተኛ 323 እና 324 ገጽ ይላል ፈትሕ። ሙስሊም 1325ኛ ሐዲስ 1324 እና 25 ሁለት በተከታታይ ሁለት ቁጥሮች ምን ማለት ነው? ወግዱ ማለት ሂድ ማለት ነው። ያ ኡነይሱ አንተ ኡነይስ የስሙ ሰሓቢ على امرأة هذا በዚህ ሰውዬ ባለቤት ላይ ሂድና فإن اعترفت ካመነች ፈርጁምሃ ረጅም አድርገህ እንግዲህ ግደላት አሉ። ራሳቸው ረጅም ሳያረጉ ምን አረጉ እየተባለ ነው፣ ወከሉ። ቂሳው ቢእኽቲሳሪ ካሁን በፊት እንግዲህ ሉዕሉዕ ላይም አልፏል፣ ሌላ ቦታም አልፎ ይሆናል። የሆነ ሰውዬ ልጁ ሰው ቤት ሰራተኛ ይገባል። ሰራተኛ ገብቶ ተሳሳት። የቤቷን ምን አረጋት? ደፈራት ነው የሚባለው፣ ምን ነው የሚባለው? አልሙሂም ተገናኛ። ልጁ አላገባም፣ ሙሕሰን አይደለም። እሷ ደግሞ ምንድናት እያልን ነው? የቤት እመቤት ናት፣ አግብታለች። ስለዚህ ይህ ሰውዬ አባት ልጅህ ዚና ሰራ፣ ልጅህ ዚና ስለሰራ የሆነ ነገር ቅጣት አለበት በእስልምና አሉት። ያላወቁ ሰዎች ናቸው። ምንድነው ቅጣቱ በሚል ሰዓት ረጅም ይደረጋል አሉት። ምን ይደረጋል አሉት? ተቀጥቅጦ ይገደላል። ተቀጥቅጦማ ልጅ እንዴት ብሎ ይሞታል ብሎ አልሙሂም ፊዲያ ሰጠ። ፊዲያ የሰጠው ነገር እንግዲህ ምንድነው? ምንድን ሰጠ ብለናል። 100 አካባቢ ፍየልና አንዲት ባሪያ ሰጠ። በዛ ወጣ። በኋላ እንግዲህ ሲጠይቅ በልጁ ላይ ረጅም እንደሌለ አወቀ። ወደ ነቢያችን ሰለላሁ ዐለይሂ ወሰለም ተካሰው መጡ። የሴትዮይቱ ባልና የልጁ አባት። ስለዚህ እኛ በኪታቢላህ እንዲፈርዱልን የመጣ ነው አለና የሴትዮይቱ ባል ቀድሞ ተናገረ። እሱ ተናገር ሲባል እሺ ይፈቀድልኝ ሰዓት ይሰጠኝ አለ። ተናገር ተባለ። ቅድም የተባለውን ተናገረ። ልጄ ዓሲፍ ነበር እዚህ ሰውዬ ቤት እና ተሳስቶ ይህንን አረገ። ስጠይቅ ሰዎችን እንደዚህ እንደዛ አለብህ ተባልኩኝ። እንደዚህ እንደዛ አለበት ስባል ፊዲያ ካሳ ከፈልኩኝ። እነዛ የተባለውን የሰጠውን ነገር ተናገረና ነቢያችን ሰለላሁ ዐለይሂ ወሰለም እኔማ ፊ ኪታቢላህ ቢኪታቢላህ እፈርዳለሁ በእናንተ መካከል ብለው ፈረዱ። ምን አሉ? ይሄ የሰጠኸው 100 ፍየልና ወሊዳው ያንተ የራስህ ንብረት ነው። እነዛ ሰዎች መብላት አይበቃላቸውም፣ አስመልስ። ልጅህ ደግሞ 100 ይገረፍና አመት ከአካባቢ ይባረራል። በልጅህ ላይ ያለው ይሄ ነው። ሙሕሰን ስላላደለ ጀልድ ሚአ ወተግሪብ ዓም አለበት አሉ። ይሄንን ፍርድ ሰጡ። ይሄን ሰውዬ ጠቅሰው ሴትየዋን ባል ማለት ነው ኡነይስ የሚባል ሰሃቢ ጎናቸው ነበር። ወግዱ ያ ኡነይሱ على امرأة هذا፣ አንተ ኡነይስ ሂዲ ወደዚህ ሴትዮ ወደዚህ ሰውዬ ባለቤት ሂድና ጠይቃታል። ነብያችን ሰለም አርገሽዋል ወይ? እንግዲህ ዚና የሚሰብተው ማታም ስል ነበር። በምንድን ነው የሚሰብተው ብለናል። ይሄ ዚና የሚባለው ነገር በማመን ሰርቻለሁ ካለ ሰውየው ሰርቷል። ከሱ የበለጠ ስለሱ የሚያውቅ ሰው የለም። الاعتراف سيد الأدلة ይባላል። ባይሆን اعتراف ሲያደርግ አራት ጊዜ ማድረግ አለበት የሚሉ አንዳንድ አይማዎች አሉ። የዛኔ ማዕዝን ያመጡና ነብያችን ሰለላሁ ዐለይሂ ወሰለም በዚህ መጣና ዚና ሰርቻለሁ ብሎ ተናገረ። እንደዚህ ሲሉ እንደገና በዚህ መጣ እንዲህም ሲሉ እያረገ አራት ጊዜ አድርጓል የሚሉ አሉ። والراجح من الأقوال اعترافه 4 مرات መሆኑ ሸርጥ አይደለም ብለን፣ ምክንያቱም من الأدلة የዚህ ሰውዬ ሂድና ጠይቃት አሉ ነብያችን ሰለላሁ ዐለይሂ ወሰለም ዚና ሰርተሻል ወይ? አዎ ካለት فإن اعترفت ማለት ካቀረረች ትክክል ሰርቼዋለሁ ብላ ካመነች ምን አርጋት አሉ ነብያችን ሰለላሁ ዐለይሂ ወሰለም። ያው ሙሕሰና ስለሆነ የቤትም የቤት ናት እየተባለ ነው። ወንድም ቢሆን ሴት بعد الإحصان ዚና ከሰራ ሑር ከሆነ ምንድነው የሚጠብቀው? በሸሪዓ ረጅም ተደርጎ ምን ይደረጋል? ይገደል። ስለዚህ ነብያችን ሰለላሁ ዐለይሂ ወሰለም ራሳቸው ሳይሄዱ ይሄ ኡነይስ የተባለን ሰሐቢ لإقامة الحد على امرأة هذا الرجل ወክለዋል። ስለዚህ ወካላ ይቻላል ማለትን ከዚህ ሐዲስ እንረዳለን ነው። ነክተፊ بهذا والله سبحانه وتعالى أعلم. صلى الله وسلم وبارك على نبينا محمد وعلى آله وصحبه.